ጀማ ምናልባት አይኔን እስኪሻለኝ ድረስ ቲክቶክ ላልገባ እችላለሁ ለተወሰኑ ቀናቶች። ሲሻለኝ እመለሳለሁ ኢንሻአላህ። ትንቢት እየተናገረ ነው የጌታ ሰው comment ላይ አይንህ ትጠፋለች፣ ኢየሱስ ይፈውስሃል፣ ታምንበታለህ፣ ኢየሱስን ታገለግላለህ፣ ትድናለህ። በኢየሱስ ስም ጸልይ፣ ሁሌ እጸልይልሃለሁ። ና ግባና ጸልይልኝ። ና ልኬልሃለሁ። እሺ ና ግባና ጸልይልኝ። Guest ላይ በ guest ላይ ተመላለሱ የጌታ ሰዎች። ግባ እንጂ ወደ የትኛው እንደምትጸልይ ልጠይቅህ ነበረ። ጉድ የክርስቶስ ተቃዋሚ እንደሆናቸው እዚሁ ላስረዳህ ነበር። ወደ መንፈስ ቅዱስ እንደ ኢየሱስ ክርስቶስ ከሆነ አብን ብቻ ልትለምን ነው። ኢየሱስ አብን ነበርና ሲለምን የነበረው። የክርስቶስ ተቃዋሚ ስለሆናቸው ክርስቲያኖች ግን በማን ነው? በአብ ብቻ አይደለም፣ እንደ ኢየሱስ በአብ በወልድ በመንፈስ ቅዱስ ስም ብላችሁ በሶስቱም ነው የምትጠሩት። ነገር ግን ኢየሱስ ክርስቶስ እንደ በፍጹም አልጠራም። ሲጠራ የነበረው አብ እያለ ነው። አባት ሆይ እያለ፣ በሰማይ የምትኖር አባታችን ብላችሁ ለምኑ እያለ ወደ እርሱ ነበር ሲያደርስ የነበረው። ጸሎቱን ሁሉ ለአብ እንሰግዳለን እያለ ሁሉ በግልጽ ይናገራል። ለአብ ለወልድ ለመንፈስ ቅዱስ እንሰግዳለን እንደዛ ነው።
Hello፣ ሰላም አለይኩም።
ወአለይኩም ሰላም።
ጥያቄ ነበረው አንድ ወንድማችን ጥያቄ ነበረው። ትንሽ ብታዳምጠው ጊዜ ይኖራል?
ይቻላል። እሺ አንተ ሰግጥ ኢስላም። እሺ ናግባ፣ አንተም ልኬልሃለሁ። እሺ ጥያቄው ምንድን ነው?
እሺ ጥያቄ ልጠይቅ የምፈልገው ምን መሰለ፣ በእስልምና እምነት ውስጥ ነፃነት ለእናንተ ምንድን ነው? ሁለተኛ ደግሞ ነፃነት ያገኛችሁት በምንድን ነው?
ነፃነት ከምን አንጻር? ነፃነት ብሎ ማለት ነፃነት ነፃነት ያገኘ ነው አንዱን አምላክ በብቻ ማምለክ በጀመረ ጊዜ።
ከምን አንጻር? እኮ አሁን እኛ አሁን ስለ ዓለማዊ አላወራንም እኮ፣ ስለ መንፈሳዊ ነው። በመንፈሳዊነት በመንፈሳዊ ለእናንተ በእስልምና ምን ነፃነት ማለት በመንፈሳዊ ወይም በቁርአንም ሊሆን ይችላል፣ በየትኛውም ነገር እናንተ በእስልምና ውስጥ ነፃነት በምን ትተረጉሙታላችሁ? እንደገና ደግሞ ነፃነትን ያገኛችሁ በማን ነው?
በጣም ጥሩ። ነፃነት ያገኘ ነው አንዱን አምላክ አላህ ስብሐነ ወተዓላ በብቸኝነት በመገዛት፣ ለዚህ ሰበብ የሆኑም ደግሞ ከአላህ ዘንድ መልእክተኛ ተደርገው የተላኩ ነብዩ ሰለላሁ ዐለይሂ ወሰለም እንዲሁም ከአምላክ ዘንድ በወረደላቸው መለኮታዊ መጽሐፍ ቁርአን ስንመራ ጊዜ ነው። ከባርነቱ የወጣ ነው ከሰይጣን ባርነትና ከሰይጣን ፍላጎትና ትዕዛዝ የራቅን ጊዜ ነው፣ ከክህደትና ከኃጢአቶች ሁሉ። እንዲሁም ደግሞ አንድን አምላክ በብቸኝነት መገዛት በጀመረን ጊዜ። የነፃነት ሁሉ ነፃነት ማለት ለአንዱ አምላክ መገዛት ነው። የባርነት ሁሉ ባርነት ማለት ከዚያ ከአንዱ አምላክ ውጭ ለሌላ አካሎች መገዛት ነው። ይሄ ነው እስራት ብሎ ማለት። ነፃነት ማለት ለአንዱ አምላክ መገዛት፣ ሁለትነት የለበት፣ ሶስትነት የለበት። የአምላክ አይሞት፣ አይገደል፣ አይሰቀል፣ ጫፉ አይነካ። ለዚያ ለአንዱ አምላክ ብቻ ብቸኝነት መገዛት፣ ከዚህ የበለጠ ነፃነት የለም እዚህ ዓለም ላይ። እስራት ሁሉ ብሎ ማለት የእስራት ሁሉ እስራት ከዚያ ከአንዱ አምላኮች ለሌላ አካሎች ማደር ነው፣ ሌላ አካሎች መገዛት ነው፣ ከአንድ በላይ ለሆኑ አምላኮች መገዛት ይሄ ነው። እሺ የት ሄድክ? የጌታ ሰው የጌታ ዘመንህን ይባርከው። يا سلام عيوني يا عيوني يا عيوني። እሺ ሌላው ተባለ ተባለ አይደለም። አሁን ደግሞ ቁርአን እንቀራለን። ኤፍሬም ኤፍሬም።
አቤት።
አቤት።
ጸጋና ሰላም ይብዛልህ። እንዴት ነህ?
አሜን አሜን። ለአንተም ጸጋና ሰላም ይብዛልህ።
አሜን። ጌታ ደህና ነህ አይደለ?
ደህና ነህ?
አለን። ደህና ነህ?
አለሁ፣ እግዚአብሔር ይመስገን። ለጤንነት ሁሉ ደህና?
ሁሉ ሰላም፣ ሁሉ ሸጋ። ከአንተ ጋር እንዴት ነው ህይወት? እንዴት ነው ቤተሰብ፣ ስራ፣ ጤና ሁሉ?
እግዚአብሔር ክብሩን ይውሰድ። ደህና ነኝ።
አይ ጥያቄ አለህ ወይንስ?
አዎ ጥያቄ አለኝ።
እሺ ጥያቄ ምንድን ነው?
እ
ጥያቄ ምንድን ነው?
የኔ ጥያቄ ሰው መዳን የሚችለው በምንድን ነው?
አንድና ብቸኛ የሆነውን አንዱን አምላክ በብቸኝነት በመገዛት። ያ አንድ አምላክ
እርሱ አምላክ ማን ነው?
ልናገር ነው፣ አዳምጥ። ያ አንድ አምላክ አላህ ሱብሓነሁ ወተዓላ ይባላል። አላህ ሱብሓነሁ ወተዓላ በአንድነት ላይ ሶስትነት የሌለበት ብቸኛ። ያ አንድ አምላክ ዘላለማዊ ህያው የሆነ ነው። ሞትነት የለበትም፣ በቅጽበት አይሞትም። ያ አንድ አምላክ መለኮት ብቻ ነው፣ ሰውነት የለበትም። አምላክም ሰውም አይደለም። ያ አንድ አምላክ ጌታ ብቻ ነው፣ ባሪያ አይደለም። ጌትነትና ባርነት የለበትም። ያ አንድ አምላክ ሁሌ አሸናፊና ኃያል ነው፣ ተሸናፊነት የለበትም። በፈጠራቸው ደካማ ፍጥረታት አይገደልም፣ አይሰቀልም፣ አይቀበርም፣ አይሞትም። ያ ነው አንዱ አምላክ ኃያል ነው።
እሺ፣ እንትን በቁርአን ከአላህ የወረደው ቁርአን ነው። ከአላህ ዘንድ የወረደው ቁርአን ነው።
ያ ቁርአን ከአላህ ዘንድ ነው የወረደው።
እሺ፣ ነብዩ ሙሐመድ ቁርአን ውስጥ የሰራ ተአምር እስኪ አንዱን ንገረኝ።
Okay፣ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሰሩትን ተአምር ማወቅ ፈልገህ ነው?
አንዱን ንገረኝ እስኪ ከቁርአን ውስጥ፣ ከሌላ ሳይሆን ከቁርአን ውስጥ ነው የፈለግኩት።
ከቁርአን ውስጥ። Okay፣ ቁርአን ምን ይላል? አላህ ሱብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ሐዲስን እንዳወረደላቸው ይናገራል። ተአምር ማለት ምን ማለት ነው? ንገረኝ እስኪ።
እ
ተአምር ማለት ምን ማለት ነው? ስለ ተአምር ትርጓሜ ታውቃለህ? ተአምር ስለጠየቅ ብዬ ነው።
ተአምር ማለት ለምሳሌ የሞተን የሚያስነሳ፣ እውራንን የሚያበራ፣ ሽባን የሚተረትር፣ የሞተን የሚያስነሳ፣ እንደ ኢየሱስ የሰራው ታምራት ማለት ነው። አምላኩ ኢየሱስ የሰራው ታምራት።
ውጭ ሌላ ተአምር አይባልም።
እ
ኢየሱስ ከሰራው ውጭ ሌላ ተአምር አይባልም። ሌላ ቢያደርጉ ሰዎች።
No፣ አሉ። አሁን በመጽሐፍ ቅዱስ ውስጥ አሁን ነቢያቶች አሉ፣ ብዙ ነቢያቶች አሉ ታምራትን የሰሩት በኢየሱስ ስም ማለት ነው።
ኢየሱስ ክርስቶስ በራሱ ነው የሰራው፣ አምላኩ ነው ያደረገለት።
እ
ኢየሱስ ክርስቶስ በራሱ ነው ተአምር ሲሰራ የነበረው፣ አምላኩ ነው ያደረገለት።
ኦ፣ በራሱ ነው። ራሱም እኮ አምላክ ነው።
በራሱ አይደለም፣ አምላኩ ነው ያደረገለት። ማስረጃ ልስጥ። መጽሐፍ ቅዱስ ይዛል። የሐዋርያት ሥራ ምዕራፍ 2 ቁጥር 22። ኢየሱስ ከራሱ አንዲት እችን ታክል ዝንብ መስራት አይችልም። መጽሐፍ ቅዱስ ይዛል።
ሐዋርያት ሥራ
የሐዋርያት ሥራ ምዕራፍ 2 ቁጥር 22 አንብበው።
2:22።
ያ እንደራሱ
እሺ።
ምን ይላል?
አንብብ።
የእስራኤል ሰዎች ሆይ፣ ይህን ቃል ስሙ፣ ራሳችሁም እንደማታውቁ በመካከላችሁ አይደለም እንደማታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር።
አዎ፣ እግዚአብሔር በማን በኩል ያደረገው ተአምር? ማን ነው አድራጊው?
በእግዚአብሔር በኩል።
ላ፣ በኢየሱስ በኩል በል እንጂ፣ አድራጊው እግዚአብሔር ነው። በኢየሱስ በኩል ያደረገው ያን ሁሉ እግዚአብሔር ነው።
በኢየሱስ በኩል አዎ።
አዎ፣ አድራጊው ማን ነው? እግዚአብሔር በል።
አዎ።
አዎ፣ በማን በኩል ነው ያደረገው? ያን ሁሉ ተአምር ሲያደርግ ነበረው እግዚአብሔር ነው። በማን በኩል? በኢየሱስ በኩል። ክርስቶስ ምንም ያደረገው ነገር
የኔን ጥያቄ አልመለስክልኝም እኮ።
እጪ እንሄዳለን ወደዛ ብሽር። ክርስቶስ በኢየሱስ ስለለካህ ነው ነቢያችንን ሰለላሁ ዐለይሂ
እኮ ሌላ ማብራሪያ ውስጥ የገባ ነዋ።
ሌላ ማብራሪያ ቆይ አንዴ፣ እሱን አገኘህ አይደለ?
ጥያቄ መልስልኝ።
ኢየሱስ ክርስቶስን ማስረጃ አድርገህ ልትለካ ስላመጣህ ነው። እሱን ከራሱ እችን ታክል እንዳላደረገ ላስረዳ ነው። ስለዚህ ያን ሁሉ ተአምር ሲያደርገው አምላኩ እንጂ እሱ ቅንጣት ያደረገው ነገር የለም። አየኸው ተአምራቶችን ሁሉ ላይ ምን ይላል?
እሺ።
እግዚአብሔር በኢየሱስ ክርስቶስ በኩል ድንቅና ተአምርን አደረገ አለ። አለቀ። አድራጊው ማን ነው? እግዚአብሔር።
እሺ።
በማን በኩል? በኢየሱስ።
እሺ፣ ስማኛል።
አሁን ነብዩ ሰለላሁ ዐለይሂ ወሰለም አያሽ
ስማኛ። እሺ። ያ ማለት እኔንም ስማኝና እሺ፣ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 5 ላይ ታምራትን ባደረገ ጊዜ ያኛውን ለ38 ዓመት የታመመውን በሽተኛውን ሲፈውስ ሰዎች ምን አሉት?
አይ እሰማ።
በሰንበት ቀን እንዴት ትሰራለህ ብሎ አልተነሱበትም?
እሱ አይደለም አሁን አረስታ
በሰንበት ቀን እንዴት ትሰራለህ? እሺ፣ በሰንበት ቀን እንዴት ትሰራለህ አሉት።
ተአምሩን ማን ነው የሰራው?
ስለዚህ
ተአምሩን ማን ነው የሰራው?
ኢየሱስ ነው የሰራው።
አይደለም። የሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ ተአምራቶችን ጥቅልል አድርጎ እግዚአብሔር
ከላይ ያለው ያ ከላይ ምን እንደሚል ታውቃለህ? ከላይ ምን እንደሚል ታውቃለህ?
የአሁኑ ጥቅስ ምን
የጌታን ስም የሚጠራ ሁሉ ይድናል ይላል። ከላይ አሁን አንተ ያቺን 22ን ብቻ ነው የወሰድከው።
እሱ ትልቅ እኮ ነው። እሱ ምን አደረገ መሰለህ? እሱ ጋር እሱ ጥቅስ ላይ ጴጥሮስ የኢየሱስን ተአምራት ሁሉ ጥቅልል አድርጎ ለእግዚአብሔር ሰጠ። የእግዚአብሔር ስራ ነው አለ። የኢየሱስን ታክል የለባት።
እሺ፣ መሐመድ የሰራውን ታምራት ንገረኝ።
አዎ፣ ነቢዩ ሰለላሁ ዐለይሂ ወሰለም ጨረቃን ከፍለዋል።
ኦ፣ ጨረቃን የከፈለው እኮ የሰዓት ጉዳይ ነው። የሰዓት ጉዳይ ነው እንጂ ሲጀመር በዛ ቦታ ላይ ስለ ነቢዩ ሙሐመድ አልተጻፈም። ቁርአን ሲጀመር አይናገርም ስለ ነቢዩ ሙሐመድ። እዛ ቦታ ላይ ስለ ሰዓቲቱ ጉዳይ ነው የሚያወራው ቁርአን። ስለ ነቢዩ ሙሐመድ በፍጹም አልተጻፈም።
ነቢዩ ሰለላሁ ዐለይሂ ወሰለም ጨረቃ እንደከፈሉ የአይን እማኞች መስክረዋል። ላሳይህ ነው፣ ማስረጃው ልስጥህ። ያዩ የተመለከቱ
ማስረጃ ስጠኝ፣ ማስረጃውን።
አዎ፣ ያዩ የተመለከቱ እና ትልቁ ላይ አድርገህ መክፈት ትችላለህ ወይንስ እኔ ላሳይህ?
ክፈት።
አይ ያሳያል። እሺ፣ አብሽር። መሐመድ በአንድ ሌሊት ከዘጠኝ ሴቶች ጋር ወሲብ ይፈጽማል። ለምን block እንዳታደርጉት አስገቡት። ና ግባ፣ ላኩለት፣ ላኩለት። አሁን يلا تعال። ልኬልሃለሁ። አሁን የጻፈው ልጅ ልኬልሃለሁ። ግባ።
እሺ፣ አያለሁ በል።
ቆይ አንተ አንተ ላሳይህ ነው።
አያለሁ።
ተረጋጋ፣ ቀስ በል ጌታ ሰው።
ሌላ ሰው
ተረጋጋ። አንዴ ተረጋጋ፣ ላሳይህ ነው። ችግር የለም።
እሺ፣ ሱራ 9:30ን ክፈትና አንብብልኝ።
ተረጋጋ፣ ቀስ በለ። ዘምዘም አትሂድ። አሁን የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተአምር ላሳይህ ነው። ኢየሱስ ያልደፈራቸው ያልሰራቸው ታላላቅ ተአምራት።
እሺ፣ አሳየኝ።
አዎ፣ ላሳይህ ነው። አብሽር።
አቤት።
ኧረ እየሰሙ ነው። ሂድ።
እየሰማ ነው፣ እየሰማ ነው። አንተ አውራ፣ አውጣልኝ፣ ንገረኝ፣ አሳየኝ።
እየሰማ ነው እንዴ? እሺ ታወጣለህ።
እ
እየሰማ ነው እንዴ?
አውጣልኝ፣ እየጠበቁ እኮ ነው።
እሺ ላሳይህ ነው። አብሽር፣ እንዳፈራ ላሳይህ።
እየሰማኝ ነው እያየህ።
እሺ ያውና እዚህ ጋር ቡኻሪ 3637፣ ሙስሊም 2802 ላይ ይገኛል። أن أهل مكة سألوا رسول الله صلى الله عليه وسلم أن يريهم آية። የመካ ነዋሪዎች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተአምር እንዲያሳያቸው ጠየቁ። እርሱም የጨረቃ መከፈል አሳያቸው ይላል። ያ ወደ አማርኛ ልቀይርልህ ልጆች፣ ለምን አታደርጉም?
እስኪ ተርጉም። እ?
እሺ ወደ አማርኛ ልቀይርልህ፣ ችግር ነው። ወደ አማርኛ ልቀይርልህ። እሺ።
ቀይር ቀይር።
አይ እሺ።
ውስጥ ለምን ብሎ comment ላይ ለምን ብሎ?
ኤፍሬም፣ አዎ ይኸውና ምን ይላል?
አቤት አቤት።
የመካ ሰዎች የአላህን መልእክተኛ ምልክት እንዲያሳያቸው ጠየቁ። የጨረቃን መከፈልም ሁለት ጊዜ አሳያቸው ይላል። ያው አየህ፣ አዎ የመካ ሰዎች ነብዩ የአላህን መልእክተኛ ምልክት እንዲያሳያቸው ጠየቁና የጨረቃን መከፈል ሁለት ጊዜ ያሳያቸው ይላል። ተመለከትክ? ምንጩ ያውና ሶሒህ ሙስሊም ላይ
No እዛ ጋ እኮ ያ ወንድሜ ምን እንደሆነ ታውቃለህ? ያ እዛ ቦታ ላይ ማለት ነው ስለ ሙሐመድ በፍጹም እኮ አልተጻፈም። ስለ ጨረቃ ነው፣ ስለ ጨረቃና ስለ ሰዓቲቱ ነው እንጂ የተወራ።
ምን አሳየው? ምን አሳየው? ይሄ ምን ይላል? አንብበው።
እሺ ቆይ የመካ ሰዎች የአላህን መልእክተኛ መልእክት እንዲያሳያቸው ጠየቁና የጨረቃን መክፈል
ምልክት በል መልእክት አይደለም፣ ምልክት በል።
ቆይ ላንብብልህ።
በትክክል አንብባታ።
መክፈልም ሁለት ጊዜ አሳያቸው።
መከፋፈልን ሁለት ጊዜ አሳያቸው። የአዲስ ሀሊም ብያኔ ማጠቃለያ ሳኢ ታሪክ እነ አነስ ቢን
ልታብራራልኝ ነው? ላዳምጥህ?
አዎ ስማኛ እንዴ።
አሃ አብራራልኝ። እሺ ሐዲሱ
እዚህ ቦታ ላይ አሁን አንተ ያወጣልኝ ቦታ ላይ እኮ ማለት ነው ነቢዩ ሙሐመድ ታምራትን አደረገ የሚል ሳይሆን እኮ ስለ ሰዓቲቱና ስለ ጨረቃ ነው የሚያወራው እንጂ ነቢዩ ሙሐመድ ታምራት አደረገ ቃል በቃል አለ። ቃል በቃል አሳየኝ። ቃል በቃል ሙሐመድ ይሄን ታምራት አደረገ የሚል
ያውና ምልክት ማለት ነው።
ቃል በቃል።
አዎ ምልክት ማለት ነው።
ቃል በቃል።
አዎ ያው ቃል በቃል ይሄው ነው።
ነቢዩ ሙሐመድ ነው ጨረቃን የከፈለ?
አዎ።
ወንድሜ አትሳሳት። እዛ ቦታ ላይ ሲጀመር ስለ ነቢዩ ሙሐመድ አልተጻፈም።
ማን ያላ መልእክተኛ ማለት ነው ማለት ነው።
እሺ ያላ መልእክተኛውን አሁን ይኸው ቁርአን ላይ ሲናገሩ ሱራ 1:6 ላይ ትክክለኛ መንገድ ምረን ይላል ቁርአኑ ማለት ነው። ግን ኢየሱስ ክርስቶስ መንገድም ሕይወትም ነኝ ይላል።
ወደዛ ትሄዳለህ። ችግር
እዚህ ጋር
ያው እና እዚህ ጋር ዛሬ የሚመጡ ሰው ደግሞ ምን ናቸው? ፈጣሪ አማርኛ አትችሉም፣ አትረዱም፣ አትገነዘቡም።
እሺ ይሄ እንደው ነው። እሺ ሱራን 1:6ን ክፈት። ትክክለኛ መንገድ ምረን ብሎ ይናገራል ሱራ። ግን ኢየሱስ ክርስቶስ መንገድም ሕይወትም ነኝ አለ። ተከተሉ፣ ሕይወትም የሚሰጠው ኢየሱስ ክርስቶስ ነው።
ኢየሱስ ክርስቶስ ሕይወትን ተቀብሎ ነው አይደለም? ማን ነው ለኢየሱስ ክርስቶስ ለራሱ ሕይወትን የሰጠው? መልስ።
እ
ለኢየሱስ ክርስቶስ ሕይወትን የሰጠው ማን ነው?
ለኢየሱስ ክርስቶስ
ሕይወትን የሰጠው ማን ነው? ለኢየሱስ ክርስቶስ
አብ ነው።
አዎ ሕይወትን ተቀብሎ ነው ማለት ነው አምላክህ።
እሺ ያ አብ ሙሐመድ ነው፣ ሙሐመድ ነው፣ አብ ሙሐመድ ነው።
ኧረ በፈጣሪ ዛሬ ከምን አይነቶች ጋር ነው እየተጋገርክ ያለው? በአላህ።
እና አንተ እኮ ያ ሙሐመድ መልእክተኛ ነው አይደለም? አይደለም። ሙሐመድ መልእክተኛ ነው አይደለም?
ኧረ በፈጣሪ ሙሐመድ አዎ መልእክተኛ ነው።
መልእክተኛ ነው አይደል? መልእክተኛ ሆኖ ግን ያደረገው ታምራት ምንም የለም።
አሁን ያሳየው አሁን ያሳየው ምን ይላል?
እኔ ስለ እሱ አይደለም፣ ስለ ሙሐመድ በፍጹም አያወራም። ስለ ሙሐመድ አያወራም።
የአላህ መልእክተኛ ማለት ነው።
ያላህ መልእክተኛ በቃ መንገድን የሚያሳይ ነው፣ የሚጠቁም ነው። እንደዛ ከሆነ እኮ ማለት ነው ከኢየሱስ በቀር ራሱ ብዙዎች አሉ። ለምሳሌ ዮሐንስ አለ። የኢየሱስ መልእክተኛ የሆነ ለምሳሌ ጳውሎስ አለ፣ ዮሐንስ አለ፣ ሐዋርያቶች አሉ። አስባል መልእክተኛ
ወላሂ በምንም
ኢየሱስ ክርስቶስ ካደረገው ትልቁን ታምር ልንገርህ።
ምንም አላደረገም።
ሞቶ ሞትን ድል አድርጎ በአብ ቀኝ አለ። ሙሐመድ በአብ ቀኝ አለ።
እንደሱ ይሻላል።
ሞቶ ሞትን ድል አድርጎ ተነሳ።
እሺ ቆይ አንዴ ቆይ፣ ኢየሱስ ክርስቶስ አምላክ ነው ብለህ ታምናለህ?
አዎ አምላክ ነው።
በጣም ጥሩ።
አንደኛ ቆሮንቶስ፣ እሺ መልእክተኛ አንደኛ ቆሮንቶስ 12:3ን ክፈት።
ይኸውልህ
አንደኛ ቆሮንቶስ።
አምላክ ይሞታል አይሞትም? መልስ።
ስለ ሰው ልጅ ኃጢአት ሞቷል።
ስለ አንተ ነው የሞተው። ስለ አንተ፣ ስለ አንተ።
እኔም ፍታና ለራስህ አውራ። ጤነኛ አይደል እንዴ?
እሺ አንደኛ ቆሮንቶስ፣ እሺ አንደኛ ቆሮንቶስ 12:3 ክፈት።
ቆሮንቶስ ማስረጃ አልጠየቅኩም ገና ነኝ እኮ፣ አዳምጥ እንጂ ጥያቄውን። አምላክ ይሞታል አይሞትም?
ስለ አምላክ ሆኖ ሳለ እኮ ነው ስለ ሰው ልጅ ኃጢአት የሞተው።
ስለምን ሞተ ብዬ አልጠየቅኩም። አምላክ ይሞታል አይሞትም? አምላክ ይሞታል አይሞትም?
አምላክ
ያ
ስለ ሰው ልጅ ሞቷል።
አይሞትም።
ኦ ተስማሙ እስኪ አንድ ጊዜ። አይሞትም እያለ ነው።
አይሞትም፣ አይሞትም።
Okay፣ ይሄኛው ሞቷል እያለ እኮ ነው አጠገቤ ያለው። አርመው።
ያ ልክ ነው። አምላክ አይሞትም፣ ነገር ግን ሞቷል።
አምላክ አይሞትም፣ ነገር ግን ሞቷል አይደለ?
ሞቷል። ሞቶም ተነስቶ አለ በአብ ቀኝ።
አሃ፣ በጌታ ነህ እንዴ?
አዎ በጌታ ነኝ።
ኦ ኦ ኦ ኦ። እሺ አምላክ ሞቷል አይደለ? ስለዚህ አምላክ ግን እንደማይሞት ይናገራል መጽሐፍ ቅዱስ። ምን ትላለህ?
እ
አምላክ እንደማይሞት ይናገራል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ አምላክ አይሞትም ይላል።
ጌታ
እሺ እኔ ያልኩትን የቅድሙን ክፈትና አንተ ያልከኝን ቦታ አነባለሁ። አንደኛ ቆሮንቶስ 12ን 3ን ክፈትልኝ።
ማስረጃ ጠየቅኩኝ።
እና እኔ ማስረጃ ጠየቅኩ።
አንተ አምላክ ይሞታል አልከኝ እኮ፣ እንደማይሞት ማስረጃ ልሰጥህ ነው እኔ።
አምላክ ሰው ሆኖ፣ አምላክ ሰው የሆነው ስለ ሰው ልጅ ኃጢአት ነው።
ለምን አልጠየቅሁም?
ማንም
አምላክ ይሞታል አይሞትም በሚለው ጉዳይ ላይ አንተ ይሞታል አልከኝ። መጽሐፍ ቅዱስ ደግሞ አይሞትም ይላል እያልኩህ ነው። ማስረጃ ልሰጥህ ነው። ምን ትላለህ? አንደኛ ጢሞቴዎስ ምዕራፍ 16 አውጣ።
አምላክ አይሞትም፣ ግን ነገር ግን ስለ ሰው ልጅ ኃጢአት እንዴት እንደሞተ ልንገርህ። አምላክ አይሞትም፣ እንዴት እንደሞተ ልንገርህ፣ ስመኝ።
እሺ አምላክ ሞቷል የሚል አሳየኝ። እሺ መጽሐፍ ቅዱስ ላይ እና ትልቁ ላይ ላድርግና አምላክ ሞቷል
እንዴት ስመኛ።
ያንተ ወሬ ሳይሆን መጽሐፉን አሳየኝ። አምላክ ሞቷል የሚል አሳየኝ። ክፈት። አምላክ ሞቷል የሚል አሳየኝ መጽሐፍ ቅዱስ ላይ፣ ችግር የለም።
አምላክ ሞቷል።
አዎ በጌታ ስለሆነ ይሄ ልጅ ያነባል፣ እንዳትቀልዱ። አሁን በማስረጃ የሚያወራው ሁላ ራሱ ክፈት ላሳያቸው። ለዚህ ሁላ ህዝብ እየጠበቁ ነው። አምላክ ይሞታል የሚል ጥቅስ መጽሐፍ ቅዱስ ላይ በል።
ይህ ክፈት። ዮሐንስ ወንጌል ምዕራፍ 3 ቁጥር 16።
ምን ይላል? አንብቦሽ ምን ይላል?
ክፈት። እንዲህ ይላል 3:16 እንዲህ ይላል።
በእርሱ
ስማ።
እሺ።
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን
ቅዱስ ላይ ብለኸኝ እዚህ ጋር መጣኸኝ። የቱ ጋር ነው አምላክ ይሞታል የሚል ያለው?
እሱን
አንደኛ ማቴዎስ ነው ሶስተኛ ማቴዎስ? አስተካክል እንጂ ምንድን ነው የጌታ ሰው?
መጽሐፍ ቅዱስ ካለ አውጣና አንብብልን።
እሺ ምን ይላል? አንብብልን፣ ችግር የለም። ኤፍሬም።
አቤት።
ቆይ ያወጡልን ነው።
አውጣ። እሺ አንድ ጥቅስ ልጠይቅህ። መጽሐፈ ሆሴዕ ምዕራፍ 40 ቁጥር 86 ምን ላይ ምን ይላል መሰለህ? በጌታ ቃል የሚኖር እርሱ ለዘላለም በጌታ ቃል የሚኖር እርሱ ለዘላለም ይኖራል ይላል። ትክክል ነው ይሄ ጥቅስ?
ምን ላይ?
አሃ።
መጽሐፈ ሆሴዕ ምዕራፍ 40 ቁጥር 88 ትክክል ነው?
ዮሐንስ
መጽሐፈ ሆሴዕ ምዕራፍ 40 ቁጥር 88 ላይ ምን ይላል? በጌታ ስም የሚኖር እርሱ ለዘላለም ይኖራል ይላል። ትክክል ነው?
አዎ ለዘላለም ይኖራል።
ኦ ኦ ኦ በጣም ይገርማል። እሺ ደግሞ ምን ይላል መሰለህ? ሌላ ቦታ ላይ ምን ይላል መሰለህ? ይሄ ልጅ መጽሐፍ ቅዱስን በደንብ ነው የሚያውቀው። ተምረሃል አይደለ? በጌታ
አዎ።
አዎ። እና ምን ይላል መሰለህ? መጽሐፈ ሙዝደሊፋ ምዕራፍ 40 ቁጥር 88 ላይ ምን ይላል? በእግዚአብሔር ቃል የሚኖር ሁሉ በመንግስተ ሰማያት ላይ ቤትን ያገኛል ይላል። እውነት ነው?
አዎ እውነት ነው።
የጌታ ሰው
ማስረጃ ልስጥ ለሱ።
መጽሐፈ ሙዝደሊፋ አገር አመንክ እኮ እሱ ችግር የለውም። እሺ ሀብቶም። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሳልጨርስ ነበር ያስወጣችሁኝ ነው።
እሺ ጥያቄ ምንድን ነው?
ኢሳ አለይሂ ሰላም እንዳልሞተ ነው ስታስረዳ የምሰማው ብዙ ጊዜ ነው። ሱረቱል መርየም ቁጥር 32 እስከ 34 ድረስ ግን ይዛው በሕፃንነቱ በተመለሰ ጊዜ እንደሚሞትና በሚነሳም ሰዓት የሚያወራበት አለ። እሱ እንዴት ነው?
ወደፊት ስለሚሆነው ነው የሚያወራው። እሱ አልሞተም እስካሁን ድረስ።
ወደፊት ነው የሚሞት።
አዎ ወደፊት ነው የሚሞተው። ከሰማይ በሚወርድ ጊዜ የሚቆየው ቆይታ ጊዜ አለ። የዛኔ እንደማንኛውም ሰው ቆይቶ ይሞታል። እሺ ወሰላሙ ዐለየ የውመ ወሊድቱ ወየውመ አሙቱ ወየውመ ኡብዐሱ ሐያ ይላል።
ወሰላሙ ዐለየ የአላህ ሰላም በእኔ ላይ ይሁን አለ። የውመ ውሊድቱ በተወለድኩበት ቀን፣ ወየውመ አሙቱ በምሞትበትም ቀን፣ ወየውመ ነገ የትንሣኤ ቀን ማን ነው ከመድረሱ ተናግረዋል። እሺ።
አቤት።
መጣ እንዴ?
ለምን አወጣኝ?
በረቼ በማስረጃ እያወራህ እኮ አፋፌን አልከኝ። ጭራሽ መጽሐፈ ሁሱ መጽሐፍ
አሁን ሳንቲም ሊዘጋልኝ እየዘጋብኝ ስለሆነ በኋላ እናወራለን። ጌታ ኢየሱስ ክርስቶስ ይወዳል። ያለ እርሱ በቀር የዘላለም ሕይወት የለም። የዘላለምን ሕይወት ለሰው ልጅ የሚሰጥ አንድ ኢየሱስ ክርስቶስ ብቻ ነው።
መስጠት አይችልም። ማስረጃ ልሰጥህ ነው። እናንተ ተከታተል።
ሁላችሁም ይሄን ድምፅ የምትሰሙ ኢየሱስ ክርስቶስ ዛሬ
ወሬኛ እና ላሳይ ነው። መስጠትን ያልችልም መንግስተ ሰማያትን ብሎ ኢየሱስ የተናገረበትን mute ን አንሳ። እሺ በአንተ ቤት ይሄን ተናግረውታል። ኢየሱስ ክርስቶስ ይወዳችኋል። ወላሂ በጣም እንወደዋለን፣ ይወደናል፣ እሱም እናውቃለን። አንተ ግን ወላሂ ወደህ ነው። ምክንያቱም እርሱ መካከል አምልኩኝ የሚል ቃል አለ ወይ? የለም። ስለማትወደው ትእዛዙን አትጠብቅም፣ እሱን ታመልከዋለህ። ይችን አንድ እድላቸውን ሙከራ ታድርጓት። ቆም ብላችሁ አስቡ። የምሬ ነው፣ ወላሂ የምሬ ነው። ወደ አብርሃም መንገድ፣ ወደ ኢስሐቅ፣ ወደ ያዕቆብ መንገድ ኑ ነው ያሏቸው ነቢዩ ሰለላሁ ዐለይሂ ወሰለም መጥተው እናንተንም ሊጠሩ ነው የመጡት። ገብቷቸው ወደ እነዚህ ወደ ነቢያት መንገድ ተመለሱ እያሏቸው ነው። ስለዚህ ቆም ብላችሁ አስቡ። ሰው እንዲህ የሚሞት አምላክ ያመልካል። የሚሞት አምላክ አምላኬ ሞተ እያልክ እንዴት ነው የምታመልከው? ከይፍ ያኔ ቆም በሉና አስቡ እንጂ። ያ አይ አንድ አምላክ አላመልክም፣ አንድም ሶስትም ካልሆነ እኔ አላመልክም። እንዴት ከይፍ ያኔ አንድን አምላክ በብቸኝነት አምልክ አላመልክም እምቢ። ታዲያስ ሶስት ካልሆነ እኔ አላመልክም፣ በቃ አንድ ብቻ ምን ይሰራልኛል? ከይፍ ያኔ ምን አይነት አይምሮ ነው? በአላህ ከይቅርታ ጋር ያ ጥያቄ ላይ ቀጥል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም ወራህመቱላሂ ወበረካቱ።
እንዴት ነው? ደህና ነው?
ይሰማል ሁሱ?
አልሐምዱሊላህ። እሺ ይሰማል።
ጥያቄ ነበረኝና ልቀጥል ወይስ እሱ ልጠይቅ?
እሺ ከይቅርታ ጋር አብዱራህማን ይቀድማል ይመስለኛል። አብዱራህማን
እሺ።
አብዱራህማን ጥያቄ አለ? እሺ ዝም ብሏል መሰለኝ። የሚሰማችሁ ልጆች ካላችሁ ቀጥሉ።
Okay እሺ፣ እኔ ልቀጥል። እኔ የምኖረው ክፍለ ሀገር ነውና እዛ ስራ ሰራለሁ።
እሺ።
ሬስቶራንት ውስጥ ነው የምሰራው። የሙስሊም ሬስቶራንት ነው ግን የቱርክ ነው። እዛ ውስጥ የተለያየ ሐራም ነገር ይሸጣል። ከርም እና የአሳማ ስጋ ምናምን ማለት ነው። ግን እኔ እዛ ውስጥ ሐራም ነገሮችን አልሰራም። ቅድሚያ ማሳውቂያቸዋለሁ። ቢሆንም ግን የገቢ ምንጬ የሐራም ነው ብዬ አስባለሁ። ይሄ ነገር እንዴት ነው የሚታየው?
ምንድነው እዚያ የሚሰራው ስራ?
እዛ ውስጥ የሚሰራው ሬስቶራንት ነው። እዛ ውስጥ ከርምም ይሸጣል፣ የአሳማ ስጋም፣ የተለያየ በቃ የሐራም ነገሮች ምግቦች ምናምን ይቀርባሉ።
አንተ
ግን ከነዛ ነገሮች ውስጥ እኔ ተሳትፎ የለኝም።
Okay፣ አንተ ያንን ሐራሙን አትሰራም፣ አታስተናግድም።
አዎ፣ እሱን አላስተናግድም፣ አልሰራም፣ ያውቃሉ። ግን የገቢ ምንጬ የሐራም ነው ብዬ ነው የማስበው። እስኪ እንዴት ነው የሚታየው?
ከቻልክ ሌላ ቦታ ስራ ወንድም።
እሺ።
ከቻልክ ሌላ ቦታ ስራ፣ ያን እስክታፈላልግ ድረስ ሌላ አማራጭ ከሌለህ እስከዛ ድረስ ተቀመጥ።
አማራጭ ካሌለስ?
አማራጭ ከሌለ ሌላ እስክታገኝ ድረስ مضطر ሆነህ ተጨናንቀህ የገባህበት ነገር ነው እንጂ ወደኸውና ፈቅደኸው አይደለም። ስለዚህ ሐራሙን አንደኛ ሐራሙን አታስተናግድም አንተ። ስለዚህ እስከዛ ድረስ ሌላ ስራ ማፈላለጊያ ይሆናል። ሌላ ስራ ግን አፈላልግ፣ ዝም አትበል።
እሺ፣ አመሰግናለሁ።
እሺ፣ መርሐባ።
ጨርሻለሁ። ጀዛኩሙላሁ ኸይረን።
ወኢያኩም። እሺ፣ ስለ ሀሩትና ማሩት ንገረን ይላል። ሀሩትና ማሩት በሱረቱል በቀራ ላይ ተጠቅሰዋል። እሺ አዳምጥ።
ሰላም አለይኩም።
وعليكم السلام። واتبعوا ما تتلو الشياطين على ملك سليمان وما كفر سليمان ولكن الشياطين كفروا يعلمون الناس السحر وما أنزل على الملكين ببابل هاروت وماروت وما يعلمان من أحد حتى يقولا إنما نحن فتنة فلا تكفر فيتعلمون منهما ما يفرقون به بين المرء وزوجه وما هم بضارين به من أحد إلا بإذن الله ويتعلمون ما يضرهم ولا ينفعهم ولقد علموا لمن اشتراه ما له في الآخرة. የምታደርጉት يلا انزل። እሺ፣ እና ምንድን ነው የሀሩትና ማሩት? ሀሩትና ማሩት ሁለት መላእክቶች ናቸው። ሁለት መላእክቶች ናቸው። እሺ፣ እሱም ምንድን ነው? በሙሳ ማን ነው ከሙሳ ዓለይሂ ሰላም በኋላ ማን ነው ከሱለይማን ዓለይሂ ሰላም በኋላ አይሁዲዎች በእስራኤል ምድር ላይ የድግምትን ትምህርት ተስተምረው ነበር። ከሰይጣን ነው ይሄን እውቀት የያዙት፣ ሰይጣን ያስተማራቸው። ነገር ግን ወደ ማን ያስጠጉታል? እነዚህ አይሁዲዎች ወደ ሱለይማን ዓለይሂ ሰላም፣ ከሱለይማን የተማርነው እያሉ ሱለይማንም አምላኩን እንደ ካደ አድርገው ያስተምራሉ። እስካሁን ድረስ መጽሐፋቸው ላይ አለ አምላኩን እንደ ካደ፣ ብሉይ ኪዳን ላይ ታገኛላችሁ። ገብታችኋል? ሰለሞንን ማለት ነው፣ ወይንም ሱለይማን ዓለይሂ ሰላም። ይሄንን እነዚህ ሁለት መላእክቶች ስህተት መሆኑን ሊያስተምሩ መጡ። እነዚህ መላእክቶች ድግምትን እያስተማሩ ነው ወይ? አዎ፣ ድግምትን እያስተማሩ ነው ይላል አንቀጹ። ነገር ግን ምንድነው የሚያስተምሩት? ምንድነው የሚያስተምሩት? ኃጢአትን እያስተማሩ ላ አይደለም። የድግምትን አደገኛነት እያስተማሩ ነው። አንድ ነቢይ ስለ መስረቅ አስተማረ ቢባል ምን ማለት ነው? የመስረቅን ኃጢአትነት ሊያስተምር መጣ ማለት ነው። አንድ ነቢይ ስለ መግደል እያስተማረ ነው ብንል ምን ማለት ነው? የመግደልን አደገኛነት እያስተማረ ነው ማለት ነው እንጂ ያን ክፉ ነገር እያስተማሩ ነው ማለት አይደለም። ስለዚህ እነዚህ ሁለት መላእክቶች በተአምር ያን ድግምት ለሰዎች ክፉን ነገር እያስተማሩ ሳይሆን የድግምትን አደገኛነት ወደ ጀሃነም እንደሚወስድ፣ መጨረሻ የሚበላሽበት እንደሆነ፣ ይህን የተማረ ሰው ይህን የተከተለ ሰው እንደሚከፍር ገብታቸዋል። ፈላ ተክፍር እያለ ያስተምሩታል። አትካድ ይህን ተምረህ እያለ ያስጠነቅቃሉ እንጂ ክፉን ነገር እያስተማሩ አይደለም። ለምን ከተባለ መላእክት ክፉን ነገር አያስተምሩም። ከሃዲ አይደሉም። እነሱ ክህደትን አያስተምሩም። አላህ በቁርአን ላይ ሲገልጻቸው ላ ያዕሱን አላህ ብሏል። እኔን አላህን አያምፁም ብሏል። እንዴት በተመልሰው እንደገና ሲሕርን ያስተምራሉ፣ አመፅን ያስተምራሉ ይባላል? ፍጹም አይደለም እሱ። ስለዚህ ያስተምራሉ ስለዚያ ቦታ ላይ አደገኛነቱን ክህደትነቱን ያስተምራሉ ለማለት ነው። እሺ ጥያቄ አለ? ቀጥል።
ሰላም አለይኩም።
ወአለይኩም ሰላም። አይኔ እዚህ ጋር ብት ብሏል። ማነው መድኃኒት የሚያውቅ? 2 ቀን እየሆነው ነው።
ጥያቄ አለ።
ሐኪም ቤት ልሂድ ወይንስ የምታውቁት ነገር አለ? ከነካሁት በጣም ይብሳል መሰለኝ። እሺ ጥያቄ ምንድን ነው? ጥያቄ አለ?
ጥያቄ በስራ የተገናኘ ነው።
እሺ።
አብዛኛው
እሺ ጥያቄ ምንድን ነው?
አይሰማም?
ይሰማል።
በእቃ ግዢ ላይ የተገናኘ ነገር ነው።
እኮ ጥያቄን ጠይቀው እንደው።
በገበያ ላይ ያለ ዋጋ ተመሳሳይ ነው። ምሳሌ የምንገዛው እቃ በ100 ብር ከሆነ እኔ ያንን እቃ ቀንሱልኝ ማለት ወይ በመግባባት ከሰዎቹ ጋር ያንን እቃ 10 ብር ወይ 20 ብር አስቀንሼ ገዝቼ ለሰውየው ብወስድለት ያ ነገር ያስጠይቀኛል ወይ እንዴት ነው?
እሺ ሰውየው ግዛልኝ ብሎ ገንዘብ ሰጥቶ ከሆነ በዚያ ላይ አንተ ፈርቅ መያዝ ምናምን እሱ ተገቢ አይደለም።
ሰውየውን በዚህ ነው የገዛሁት ብለህ ዋሽተህ አንተ ከሱ ያንን ቀንሰህ የምትወስድበት ከሆነ ይሄ هذا كذب ነው፣ ይሄ ውሸት ነው። አሳውቀው ሰውየው። ሰውየው ፈቃደኛ ከሆነ ከዚህ በታች ካገኘህ ያንን ውሰድ ብሎ ስምምነት ካደረጋችሁ የዛኔ ችግር የለውም። ሰውየውን ግን በዚህ ያክል የገዛሁት ብለህ ተናግረህ ከዚያ በኋላ አንተ እየዋሸው ከሆነ ሰውየውን ባልገዛህበት እየነገርከው ከሆነ ይሄ غش ይባላል፣ ማጭበርበር ይባላል። ነቢያችን صلى الله عليه وسلم በንግድ ቦታ ላይ ማጭበርበርን አደጋ ተጠንቀቁ ብለዋል። من غشنا فليس منا ብለዋል። ያጭበረበረ ከኔ አይደለም እና አታጭበርብሩ ሰዎችን ብለዋል። ስለዚህ اتفاق ሊኖራቸው ስምምነት ሊኖራቸው ይገባል በዚያ ነገር ላይ። ከዚህ በታች ያለው ካገኘ ውሰድ ፈቅጄልሃለሁ ካለ።
አይ ምሳሌ አሁን ከዚህ በፊት ተመሳሳይ እቃ ሄደን አብረን በ150 ብር ገዝተናል። በ150 ብር ገዝተናል የሆነ እቃ አብረን ማለት ነው። ገበያ ላይ የሚሸጠው በ150 ብር ነው። እና ያንን እቃ ደግሞ ከሌላ ሰው በመቶ ተመሳሳይ ራሱ በ130 ማግኘት ትችላለህ
እኮ። ያንን እንትን በለው ሳትዋሸው ሰውየውን ያለውን ነገር
እና ያ ሰው ለኔ ብሎ ነው የሚቀንሰው።
ከገባ ያ ሰውዬ በስንት ገዛ ተብሎ ቢጠየቅ አንተ ከዚያ በላይ ባለው ነው እንትን የምትለው። ስለዚህ ይሄ ነገር በግልጽ መሆን አለበት ወንድም፣ በግልጽ መሆን አለበት። እሺ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም።
እሺ፣ ሌላ ሁለተኛ ጥያቄ።
እሺ ቀጥልሽ።
ሁለተኛ ጥያቄን ጨርሼ ልውጣ።
እሺ።
ኔቱም እያስቸገረኝ ስለሆነ ሁለተኛ ጥያቄ የአገር ቤት ኒካ ነበረኝ። ስናወራ በስልክ ምናምን እንዳይኖር ያው ውጨኛ ምናምን የታሰረ ኒካ ነበር እና ከልጅቷ ጋር ያው ልጅቷም ትምህርቷን ለመጨረስ እኔም ስራዬን ለመስራት እስከዛ ድረስ በመካከላችን ኒካ ነበር። ይሰማል?
ወንድም ፈጠን በል ይሰማል።
ሰላም አለይኩም ወራህመቱላህ።
እና ቤተሰብ ደግሞ ኒካ አላችሁ ልጅቷን ውሰድ አሉኝ። እኔ ደግሞ አሁን ላይ የማስተዳደር አቅም የለኝም ውሰዱ ሲሉኝ አልፈለግም። በቃ እኔና እሷ የተነጋገርነው ትምህርቷን እስከምጨርስና እኔም ስራዬን እስከምንሰራ ነው። ስለዚህ እኔ አሁን ራሴ ስላላደራጀው አልፈልግም ይቅርብኝ አልኩኝ። ያ ኒካ ይወርዳል ወይስ እንዴት ነው?
ላ ፈትቼሻለሁ እስካላልክ ድረስ አይወርድም። አንተ አስረዳቸው ረጋ ብለህ አሁን ትምህርቷን እሷን ትጨርስ፣ እኔም የማስተዳደር አቅሙ የለኝም። ትንሽ የማስተዳደር አቅሙ ካለህ ችግር የለውም ወንድም። አብራቸው ስትኖሩ ማን ያውቃል፣ ከዛ በኋላ ሊሆን ይችላል ለርዝቅ የሚመጣላቸው። ብዙ ሰዎች አይታቸዋል ሲጋቡ ጊዜ
አቃችን ላይ አቅን ውሰድ ከኛ ላይ ምናምን ብሎ ጓ ብሎብኝ ነው እና እኔ እንደዛ ከሆነ ያልፈለግም ብያቸዋለሁ።
እኮ ፈትቼሻለሁ የሚለው ቃል ነው ኒካህ የሚወርድ። እናንተም በላንተ የማስተዳደር አቅሙና ችሎታው ካለ አብራችሁ መኖር ጀምሩ። ከዚህ ኃላፊነት ስለሚሰማ ጠንካራ ትሆናለህ በስራህ ላይ፣ ሌላ ርዝቅ የምታገኝባቸውን መንገድ ትፈልጋለህ። አላህም በዚያ ላይ ያግዝሃል። ገብታችኋል?
ትንሽ ያው ማስተካከላቸው ነገራቶች አሉ፣ አልተስተካከሉልኝም። ለዛ ነው።
እንደሱ እያልክ ይሄ የሰይጣን ማስፈራሪያ ነው። አንተ የማስተዳደር አቅሙና ችሎታው ካለህ አግባ። ነብዩ صلى الله عليه وسلم ምን አሉ? من استطاع منكم الباءة فليتزوج አሉ። ከእናንተ የጋብቻን ጣጣ መቋቋም የሚችል ካለ ያግባ አሉ። የጋብቻን ጣጣ መቋቋም የሚችል ካለ ከቻልክ አንተ ያንን እሷን ለማስተዳደር አቅሙና ችሎታው ካለ ዛሬ ነገ አትበል፣ እንትን በል፣ አብራችሁ መኖርን ጀምሩ ኒካህ እስካላችሁ ድረስ። አይ አላህ ያግዝህ። ሌላ ጥያቄ ያለው ስቀጥል።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም።
አንድ ጥያቄ ነበረኝ ሁሱ። መውሊድ ቢድዓ ነው ወይስ አይደለም? ስለ መውሊድ እስኪ አንድ አብራራልኝ።
እሺ፣ መውሊድ ቢድዓ ነው። እሺ፣ በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ከእርሳቸውም በኋላ የተደረገ ነገር አይደለም። ከጊዜ በኋላ ሰዎች የፈጠሩት ነገር ነው። ከነቢ ሰለላሁ ዐለይሂ ወሰለም፣ ከሰሃቦች፣ ከታቢዕዮች የተያዘ ነገር አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ አሉ። የአላህና የመልእክተኛው ትእዛዝ የሌለበትን ስራ የሰራ ያ ስራ ተመላሽ ነው። أي مردود على صاحبه أي إنه بدعة። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ من أحدث في أمرنا هذا ما ليس منه فهو رد አሉ። ስለዚህ አይቻልም፣ አይፈቀድም። እሺ።
እሺ፣ ጀዛከላህ ኸይር።
አይ።
ተራዬ ከደረሰ ሰላም አለይኩም። እኔ ነኝ።
ሰላም ወራህመቱላሂ ወበረካቱ።
እንዴት ነው? እሱ አንድ ጥያቄ ነበረኝ። በሰርግ የሰርግ ልብስ ላይ የሴቶች ላይ አሁን ቬሎ የሚባል ነገር ማለቴ ከላይ ሂጃብ ከተሸፈነ ያ ቬሎ ሐራም ይባላል። ብዙ ሰዎች ሐራም ነው ይሉታል። ያን ነገር እስቲ ቬሎ እንዴት ነው የሚታየው እስልምና?
ከተሸቡህ አንጻር ክልክል ነው ብለዋል። ከሌሎች ጋር መመሳሰልና ከከሃዲያኖች ጋር ይህን አትልበሱት ብለዋል። እንዲሁም እሱ የሰውነትን ቅርጽ የሚያሳይ ከሆነ አይሆንም፣ አይቻልም፣ አይፈቀድም። አይ ያን እንኳን እንሸፍነዋለን ቢሉ ከተሸቡህነት አይርቅም። የነብዩ ሰለላሁ ዐለይሂ ወሰለም ዘመን ሴቶች እንዴት ነው ያገቡት ከተባለ ግልጽ ነው። ሙሉ ሰውነታቸውን ሲትር የሚያደርግ በሂጃብ እንዲህ አይነት ልብስ ነው። አላህ ስብሐነ ወተዓላ ሂጃብን አዟቸዋል። በዛ ነው ከቻላቸው በዛ ቢሆን፣ ካልሆነ ግን
አሁን ግዴታ ያ ነገር መሆን ካለበት ለምሳሌ ያን ውጭ ሀገር ላሉ ሰዎች ግን ሸሪዓውን በጠበቀ መልኩ ሰፊ የሆነ ነጭ ብቻ ይሁን ማለት አሁን ከስር ፊቷ አይታይም
ካለባቸው ተሸቡህ የሚለው ከሚል አንጻር ነው፣ የተጠላ ነው ከሚል ነው እንጂ ሌላ አይደለም። ሙሉ ሰውነትን የሚሸፍን ከላይ እስከታች ከጎንም የሰውነትን ቅርጽ የማያሳይ ከሆነ ችግር
እሺ፣ እሱ ሐራምነት የለውም። ያው ስሙ ቬሎ ይባላል እንጂ
እሺ ሳይሆን መክሩህ ከሚል አንጻር፣ መክሩህ ደግሞ ما يثاب به تاركه ولا يعاقب به فاعله፣ ይሄ ነው ፍቺው። ሲያሩ የማይቀጣበት የተወው የሚመነዳበት ስራ መክሩህ ይባላል። ብትተወው መልካም ነው። لأنه يعني يعتبر من التشبه بالكفار፣ ከካህዲያኖች ጋር መመሳሰል በሚለው ነው። ያ ከሆነ ደግሞ ሐራም ሳይሆን መክሩህ ነው።
አስፈላጊነት ካለው ያው ያን ያህል ችግር የለውም ማለት ነው። ግዴታ
ግዴታ ግን ካለች፣ እሷ ካልለበስኩኝ ካለች ሙሉ ሰውነትን የሚሸፍን ይሁን ከላይም ከጎን።
እሺ አመሰግናለሁ። አይ እሷ ሳይሆን እዚህ ጋር አሁን ለፎቶ ውጪ ሀገር እንትን ለማለት ፎቶ ስለሚያስፈልግ ግዴታ በዛ አይነት ነገር ጋብቻን ስለማይቀበሉ በዛ አይነት ሁኔታ ላይ እንደዚህ አይነት ነገር ያስፈልጋል።
ሁሱ ሂፍዝ ግን ከባድ ነው ወይ? ቀላል ነው። አታይም ህፃናት ልጆች አፍዘው ጥያቄ እሺ፣ ጥያቄ ያላቸው የገባቸው ልጆች እሺ፣ ከሌላችሁ ቁርአን ልንቀራ ነው፣ ልንጀምር ነው። ጥያቄ መጠየቅ እንዳትጀምሩ። እሺ፣ ጥያቄ ያላችሁ? ጥያቄ ያላችሁ? ጥያቄ ያላችሁ? የለም።
ሁሴን እኔ ያለኝ
ምንድን ነው ጥያቄ?
ፑል ሐራም ነው አይደለም?
ፑል
አዎ።
ምን ያደርግልሻል ልጄ?
የሚሰራ ቤተሰብ ስላለኝ ነው።
አይቻልም። ቁማር ስለሚያጫወቱበት ለመስራት ከሆነ ቁማር ያጫወቱበታል። ስለዚህ ቁማር ደግሞ ሐራም ነው፣ ክልክል ነው። ቁማር ባይኖረው ዝም ብሎ ለመዝናኛ ቢሆን ያን ያክል ጊዜያቸውን በእሱ ላይ እስካላሳለፉ ድረስ ከቁማር ውጭ ቢሆን ዝም ብሎ ፈታ ለማለት ችግር አይኖረውም ነበር። ቁማር ከተጫወቱበት ግን አይቻልም፣ አይፈቀድም። ቁማር ሐራም ነው። አላህ ሱብሓነሁ ወተዓላ ሊያከራዩበት ከሆነ ያለምንም ጥርጥር ቁማር ሊሰሩበት ነው። ስለዚህ አይፈቀድም።
ማለት ያው ገቢ ያገኙበታል።
አዎ ቁማር አጫውተው።
ጠይብ ሽኩራን ሁሴን።
መርሐባ።
አንዴ ቁርአን እንቀራለን። ያ ሰላም፣ ያ ሰላም፣ ያ ሰላም፣ ያ ሰላም። ያ ሰላም። ምን ላድርግበት? አይ እዚህ ጋር እብጥ ብሏል። ከታች ያለው ወሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም ጊዜ ይሆንላችሁ እስከዚያው ድረስ። ያ ሰላም፣ ያ ሰላም፣ ያ ሰላም፣ ያ ሰላም።